እችን ደርባባ ኢትዮጵያዊ ሴት አዳምጧትና ለነዛ ማህበረሰብ ውስጥ መርዝ እየረጩ ላሉ ቀንዳም ፌሚኒስቶች መልእክቷ እንዲደርስ ቪዲዮዋን share፣ copy link፣ repost አድርጉላት። እየገባችሁ ደግሞ follow አድርጓት። አሁን ላይ social media ው ላይ ማን እንደገነነ እናውቀዋለን አይደል? ስለዚህ የማህበረሰብ እሴት፣ ባህል፣ ወግ ተጠብቆ እንዲቀጥል ከፈለግን እንደዚህ አይነት ኢትዮጵያዊነትን በትክክል የሚሰብኩ የሚያንጸባርቁ ሰዎችን ነው ወደፊት እንዲመጡ እንዲጎሉ ማድረግ ያለብን። ስለዚህ follow አድርጓት፣ ቪዲዮዋን ደግሞ ጨርሳችሁ ስሙት ላለሁ።
ሃይማኖት በጣም መመታት ያለበት ideology ነው።
እንግዲህ እንደምንሰማው ሃይማኖት፣ ባህልና እሴት መሰበር አለበት የሚል አባባል አየሁኝና በጣም ለራሴም ስለገረመኝ ነው። በነገራችን ላይ በጣም ማስተዋል ካለብን ነገር አንዱ ሃይማኖት፣ እምነት፣ እሴት፣ ባህል፣ ወግ ምናምን የሚባሉ ነገሮች መሰበር ሲጀምሩ የሰው ልጅ ምን እንደሚሆን ታውቃለህ? የምርም አስፈሪ ነው የሚሆነው። ሳይንስ እንደሚለው ልክ የምር የሰው ልጅ ትልቁና አስፈሪው እንስሳ ይሆናል። በጣም አስፈሪ ነው የሚሆነው። ምክንያቱም በተፈጥሮ የሰው ልጅ የሚፈራውና የሚያፍረው ነገር ሊገዛ ይገባል። በሆነ ነገር ውስጥ መቀመጥ መቻል አለበት። ዝም ብሎ አይደለም እምነት፣ ህግ፣ ባህል፣ እሴት ምናምን የተፈጠረው የሰው ልጅ ልጓሞች ናቸው። መታሰር መቻል አለበት። አለበለዚያ ደመነፍሳዊ ነው የምንሆነው፣ እንስሳ ነው የምንሆነው። ስለዚህ እንዴት ቢያስቡት እንደሆነ አልገባኝም። እዚህ ቪዲዮ ላይ እንዴት በምን እይታ የሰው ልጅ ከሃይማኖት ከእምነት ተነጥለን መኖር አለብን፣ ሴት ልጅ እየተጨቆነች ያለችው በዚህ ክበብ ውስጥ ስላለች ነው የሚባል ነገር ስሰማ በጣም ስለገረመኝ ነው። የሚጨቆነው እሺ፣ ሴት ልጅ ትጨቆን፣ ምናልባት ሴት ልጅ ከእምነት ከባህል ትውጣ፣ እነሱ እንደሚሉት እናስብ። የማይወጣ ወንድ ልጅ አይደለ እንደ እየጨቆነ ነው ተብሎ የሚታሰበው አይደለ? ስለዚህ ከእምነት ውስጥ ሆኖ ይሄን ያህል ከጨቆነ ከእምነት ውጭ ከወጣ እንዴት ሊያደርገን እንደሚችል አስባችሁ። ምናልባት ዛሬ ላይ አንዲት ሴት በአንድ ወንድ ከሰማን ነገ ላይ በ11 ወንድ ይሆናል። ምናልባት ዛሬ ላይ ርቆ የምንሰማቸው ነገሮች በሙሉ ነገ ላይ ለጆሮአችን ብርቅ የማይሆኑ ወሬዎች ይሆናሉ። እንደዚህ እንዲሆን ነው የተፈለገው። አለበለዚያ ሃይማኖት፣ እሴት፣ ባህል ምናምን የሚባሉ ነገሮች እንደውም አይደለም ከሱ መሰበር መውጣት ቀርቶ በጣም መጥበቅ ነው ያለባቸው። የሰው ልጅ ሁሉ እሱን ነገር ቢከተል ኖሮ የተሻለ ነገር ይሆናል። የትኛውንም ሃይማኖት የሚከተል ሰው አይተኸው ከሆነ በትክክል እንኳን ባይከተል የሚፈራው አካል አለ፣ ሞራል አለው፣ ህግ አለው። እነዚህ ነገሮች ነው እየሰበሩ መውጣት የሚፈልጉት። ወዴት መሄድ ፈልገን ነው? ምንድን ነው የምናስበው? እኔ እንደነዚህ አይነት ሰዎች ምናልባት ስገምት ምን ይመስሉኛል መሰለህ? ጀማሪ የፍልስፍና መጽሐፍ አንባቢዎች ይመስሉኛል። በነገራችን ላይ እኔ እንደኔ የፍልስፍና መጽሐፍ ይመቸኛል። ካሉት መጽሐፎች ትንሽ ወጣ ያሉ መጽሐፎች ደስ ይለኛል። ነገር ግን የፍልስፍና መጽሐፎችን ማንበብ አለበት ብዬ ሰው ማስበው መጀመሪያ የራሱ የንባብ quality የጨመረ፣ በንባብ ማገናዘብ የሚችል ሰው መሆን አለበት። የፍልስፍና መጽሐፍ የሚነበበው ለየትኛውም አይነት ነገር አይደለም። አንድ ሰው ከተለምዶ ነጠል ያለ ህሳቤ ይኖረውና እዛ ነገር ላይ ዝርዝር ሁኔታዎችን ያስቀምጣል። የሚያስብበት ህሳቤ ከሰዎች የተነጠለ ስለሆነ ስለዛ ነገር ለማወቅ ነው፣ ሌላ ነገር አይደለም። እኔ ማንበብ የሚመቸኝ በተፈጥሮ ስለ ገደሉ ለማወቅ ሜዳማውንም ነገር ማየት መቻል አለብህ። የሆነ ሰው ርቦኛል ሲል ርቦታል አይደለ? ጠግብ ያለውም ሲል ደግሞ መጀመሪያ ርቦት ነበረ ማለት ነው። የሆነ ነገር ሳይኖር የሆነ ነገር አይኖርም። ስለዚህ መነሻቸውን ህሳቤያቸውን ለማወቅ ስል ነው አንዳንድ የፍልስፍና መጽሐፎችን ማንበብ የምፈልገው። ፍልስፍና መጽሐፍ ማንበብ ማለት እኔ የበቃው ነኝ ሌላው ሰው አልበቃም እያልኩ አይደለም። ሁላችንም ከማንበባችን በፊት ግን የራሳችን የሆነ ትንሽም ቢሆን የራሳችን የማገናዘቢያ እውቀት ሊኖረን ይገባል። ካለበለዚያ ይዞን የሚጠፋ አካል ነው የሚሆነው። ለምሳሌ በጣም ብዙ ሰው ከመሬት ተነስቶ አንድ ሰው ምንም ነገር የማንበብ ልምድ ሳይኖረው ዛራቱስትራን መጽሐፍ አያነብም። ኒቼ በራሱ ኒቼ እንዴት ነው የጻፈው፣ ምንድን ነው የሚለው ማገናዘብ እስካልቻለ ድረስ ዘሎ እዛ ላይ ፊት አይልም። እንደዛ ከሆነ ምንድን ነው የሚሆነው? ጭንቅላቱን ነው የሚያጣው። የሆነ ራሱ ኒቼ ሲጽፍ ምንድን ነው መጀመሪያ ከሃይማኖት ውስጥ የነበረ ሰው ነው ይላል ግለ ታሪኩ። ከዛ በኋላ ወጥቶ ግን በሃይማኖት በቃ የሆነ መደናገር ውስጥ ከገባ በኋላ ወጥቶ ከመጽሐፉ በፊት የሆነ መጽሐፍ አግኝቶ አንብቦ ነው እንደዛ አይነት ቅያሬ ውስጥ የገባው፣ እንደዛ አይነት አስተሳሰብ ውስጥ የገባው። ስለዚህ እሱን ነው ማሰብ መቻል ያለብን። ልክ እኛም ድንገት ተነስተን የሚችል በቃ የሆነ ሰው ይህን መጽሐፍ ደጋግሜ የማነሳው በጣም ብዙ ሰዎች የመጀመሪያ የፍልስፍና መጽሐፍ ሲባል የሚመዙት አይነት ስለሆነ ብዬ ነው። ዝም ብሎ የሚያነበው ሰው አይደለም፣ ወይም ዝም ብሎ ሰው የሚያነበው መጽሐፍ አይደለም። ማስተዋልን ይጠይቃል። ዝም ብለህ ከመሬት ተነስተህ ያነበብከው መጽሐፍ ልክ ኒች መጀመሪያ ላይ ጭንቅላቱ ተቀባዥሮበት ሃይማኖት ልክ አይደለም እያለ የሆነ መጽሐፍ ሲያገኝ እንደተቀየረው ልክ እንደዛው ነው የሚቀይር። አስተሳሰብህን እንድትመዝን አያደርግም። ስለዚህ ልክ ነው ብለው ከማሰባቸው በፊት ምናልባት አንዳንድ ሴቶች ፍልስፍናን ሲያነቡ የተነጠሉ የሆነ የማሰብ ጭንቅላታቸው ከፍ ያለ ይመስላቸዋል። ተሳስተዋል። ሲጀመር እንዳለመታደል ሆኖ ዓለም ላይ ያሉ ተፈላሳፊዎች አብዛኞቹ ከፈጣሪ against የቆሙ ናቸው። የሆነ ተነጻጻሪ ኃይል ይኖራቸዋል። ያ ደግሞ የሚያደርጋቸው ምንድነው? የበለጠ የሚያገናዝቡ፣ በቃ የእውቀት የመጨረሻውን ደረጃ የደረሱ፣ የተለየ እሳቤ ያላቸው፣ ዓለም ግን መረዳት ያልቻለው ነገር ያለ ይመስላቸውና ራሳቸውን በዚህኛው መንገድ ሲያስኬዱት የመጨረሻቸው የሚሆነው የሁሉም ፈላስፋዎች የመጨረሻቸው ነገር የሆነው ምንድነው? ጥሩ ያለመሆንን ነው። ከራሳቸው ወደ እብደት የመቀላቀልን ነው። ዓለም ሊረዳኝ አልቻለም ይላሉ እንጂ እነሱ ዓለምን የተረዱበት መንገድ ልክ አይሆንም። አንድ ሰው ተፈላሰፈ ማለት ከእምነት፣ ከባህል፣ ከሴት፣ ከሃይማኖት የሆነ ተነጥሎ ቆመ ማለት አይደለም። እዛ ውስጥ ሆኖ እኮ ፍልስፍናን ማወቅ ይቻላል። ፍልስፍና ማለት ህይወትን በተለየ መልኩ ማየት ነው። ሌላ ነገር እኮ አይደለም። ህይወትን በተለየ መልኩ ስታየው ግን አንተ ፈጣሪ እንዳለህ መካድ ልክ ነው ብዬ አላስብም። ሴት ልጅ ደግሞ የሆነ እንደዚህ አይነት መጽሐፎችን ስታነብ መጀመሪያ ራሷን ብትገመግም አሪፍ ነው። አንድ ጊዜ የሆነ ምልክት ይሆንና ወይም ደግሞ የማወቅ ልክ የሆኑና እንደዚህ አይነት መጽሐፎችን ባነሳሽ በጣለሽ ቁጥር okay እኔ ማለት እኮ የተለየው ነኝ፣ ስለዚህ እንደዚህ ማድረግ አንዳንዴ ብናስብ ብናስተውል ብዬ አስባለሁ። እኔ የሆነ ራስን ገደል እንደ መክተት እንዳይሆንብን ሁሉም ነገር በልክ ብናደርገው፣ ይሰበር የተባለው እምነት ቢሰበር፣ ሃይማኖት ቢሰበር፣ ቀጣይ ለሚመጡት ሴት ልጆቻችን እህቶቻችን አይደል የተፈራው? ምን አይነት ትውልድ ልናፈራ አስበን ነው ሃይማኖትን መስበር የፈለግነው? ሃይማኖትን ራሱ ይሰበር ያሉት እዚህ ፍልስፍና ውስጥ ህይወት ሂደት ውስጥ ያሉት ሰዎች መጨረሻቸውን እኮ ማንበብ ይቻላል። እምነት ይሰበር ያሉት ሰዎች መጨረሻቸው ምን እንደሆነ ማየት ይቻላል። ሲሰበር ምንድን ነው የሚመጣው? ስለዚህ ከመፈላሰፋችንም በፊት፣ ፍልስፍናዎች ውስጥ ያሉትን አመለካከቶች ትክክል ናቸው ከማለታችን በፊት ራሳችንን ብንፈትሽ፣ ለነገሮቻችን ዋጋ ብንሰጥ፣ ህይወታችንን ብናየው፣ ዝም ብሎ ከመሬት ተነስቶ እኛ አወቅን ያልነው ሰዎች የምናወራቸው ነገሮች ለሌሎች የምርን ሙቀት ይመስልና ልክ አይደለም ብለው እንዳያስቡ ትፈራለሁ። ስለዚህ ብናስተውል ብዬ አስባለሁ። እኔ እንደዛ ስለተሰማኝ።